የአርሶ አደሩ ደስታ የተመቸ ክረምት ማሳን ማለስለስ የሚችል የዝናብ ስርጭት ተሟልቶ ያገኘለት ነው። ይህንን ምቹ የመኸር ወቅት ያገኘ አርሶ አደር ደግሞ ማሳውን በተገቢው ማረስ፣ ለዘር ምቹ ለማድረግ መትጋት የየዕለት ተግባሩ ይሆናል። በአማራ ክልል ምስራቅ ጎጃም ዞን ማቻከል ወረዳ አግኝተን ያነጋገርናቸው አርሶ አደሮችም የሚሉን ከመኸሩ ሰብል የምንሻውን ምርት ለማግኘት ዛሬን ተግተን እየዘራን ነገም ለሰብል መንከባከቡ ራሳችንን አዘጋጅተናል ብለውናል።
የምንዘራ በመስመር ነው። ማዳበሪያ የምንጠቀምበት በ30 በ50 እንትን አንድ ከረጢት ማዳበሪያ እናደርግበት እና ደግሞ ዩሪያ ደግሞ 25 ኪሎ ግራም ለአንዷ ማለት ነው። ልዩነቱ በጣም ልዩነት አለው። አንደኛ የምርቱ ውጣ ውረድ ራሱ አንድ ዝቅ ከፍና ዝቅ ያለ ነው። ሁለተኛ ደግሞ ምርጡ ዘር ደግሞ ጥራቱና ውጤቱ በጣም የተሻለ ነው።
ታች ምርቱ በብትን ዘርተን ዝቅ ያለ ነበረ። አሁን በብትን በመስመር ስለጀመር ውጤቱ እየሰጠን እያደግን እየጎለሰምን እያለን ነው።
አፈሩ ለምን የሚለሰልሰው ትንሽ ሲያያዝ ስንዴው ፍሬ ይሆንልናል። አፈሩ ታልተያያዘ ደግሞ እርሻው ታልተደጋገመ ደግሞ አፈሩ ስለማይያዝ ስንዴው አያፈራም። ስለዚህ ነው ውጤታማ የምንሆነው። ወጣቱ ከዚህ ቀደም ሲያርስ ከ90% ነው የምንጭንበት። ያው በተዘራ በ40 ቀን ሳይሞላው 35 40 ድረስ አረሙን እንከባከበዋለን። ጎርፍ እንዳይበላው ደግሞ ከዚያ ወዲህ ደግሞ እንከባከበዋለን። ያው በሳምንት እንጎበኘዋለን።
በያዝነው የመኸር ወቅት በማቻከል ወረዳ ብቻ ከ41 ሺህ ሄክታር መሬት በላይ በተለያዩ ሰብሎች ለመሸፈን በእቅድ ተይዟል። ከዚህ ውስጥ ደግሞ እስካሁን ባለው ክንውን ከ40 ሺህ ሄክታር ያላነሰው መሬት የእርሻ ዝግጅቱ አልቆ ወደ ዘር የተገባ ሲሆን፣ በእቅዱ ልክ ምርታማ ለመሆን ደግሞ የተጎዳ መሬት ከማከም ጀምሮ ብዙ ስራዎች ተከናውነዋል።
አፈሩ በአሲዳማነት የተጎዳ ነው። ስለዚህ በዚህ ዓመት ላይ ወደ 3800 ኩንታል ላይም አስቀድመን ከዘር በፊትና በዘር ወቅት ላይ በተለይ በስንዴ ላይ፣ በበቆሎ ከዘር በፊት፣ በስንዴ በዘር ወቅትና ከዘር በፊት ይህን ነገር ተጠቅመናል። ስለዚህ በዚህ ዓመትም በሰፊው የበቆሎ ምርጥ ዘር፣ የስንዴ ምርጥ ዘር እያሰራጨን ያለ። ስለዚህ በአብዛኛው በቆሎ ወደ 10,282 ሄክታር ነው አካባቢ እንግዲህ በዚህ ዓመት የዘራ ነው። ስንዴ እንግዲህ ካሁን ባለበት ደረጃ ላይ ወደ 14,567 ሄክታር ነው ስንዴ እንሸፍናለን ብለን እናስበው። በአብዛኛው በተለይ የአፈር አሲዳማነት ችግር ያለበት ቀበሌዎችን ኖራን እንደ አንድ አማራጭ፣ እንደ አንድ እንትን አማራጭ ወስደን በተለይ በስፋት እየተጠቀምን ያለ።
እንደ ሀገርም በግብርናው ክፍለ ኢኮኖሚ ሀገር ራሷን ከመቻልም የተሻገረ ምርትን ለማምረት እየተሰራ ነው። በዚህ መሰረትም በያዝነው የመኸር ወቅት ብቻ ከ13.4 ሚሊዮን ሄክታር መሬት በላይ ታርሶ ከ400 ሚሊዮን ኩንታል በላይ ምርት ለመሰብሰብ ታቅዷል። ከዚህ ውስጥ የእቅዱን ከ88% የተሻገረውን በማዘጋጀት በዘር የመሸፈን ስራ እየተከናወነ ነው።
እስካሁን ድረስ ባለው 12.8 ሚሊዮን ሄክታር ወደ 88 89% አካባቢ ይጠጋል። ይሄንን ታርሶ ተዘጋጅቷል። የቀረው ደግሞ ገና አሁንም የእርሻና የዘር ወቅት ወደ ኋላ የሆኑ ሰብሎች አሉ። ለምሳሌ ጤፍ በአሁኑ ሰዓት ከአሁኑ ጀምሮ የሚዘራ ነው። ጥራጥሬ ሰብሎችም ለምሳሌ ምስር፣ ሽምብራ የመሳሰሉት እንደዚሁ ይዘራሉ። ስንዴም ቢሆን የተወሰነ ያልተጠናቀቀ ስላለ በቀሪው ጊዜ ሌሎቹ የእርሻ ስራቸውና የዘር ስራቸው ይጠናቀቃል ብለን እናስባለን።
ለግብርናው መዘመንና ለምርታማነቱ ማደግ አንዱ ተዋናይ የሆነውን ቴክኖሎጂ በመጠቀም በመኸር ሰብሉ ብቻ ከ2.8 ሚሊዮን ሄክታር መሬት በላይ በትራክተር ለማረስ ታቅዶ ከ2.4 ሚሊዮን ሄክታር መሬት በላይ የሚሆነውን ማሳረስ ተችሏል። ለዚህ ምቹ መንገዶችን ለመፍጠርም በብዙ ተተግቷል።
አሁን በሁሉም ክልሎች በተለያየ modality የብድር modality ዎች ተመቻችተውላቸው በ30/70 እንደየ financial ተቋሙ አይነት 20/80፣ 40/60 ንግድ ባንክም ሌሎች የግል ባንክም እንዲሁም ደግሞ የህብረት ስራ ባንኮችም ጭምር እያበደሯቸው አርሶ አደርም ህብረት ስራ ማህበራትም ዩኒየኖችም ትራክተሮችን በመግዛት ወደዚህ ስራ እየገቡ ያሉበት ሁኔታ ስላለ በየአመቱ ይሄ እያደገ የሚመጣ ነው የሚሆነው።
በቆሎን፣ ስንዴንና ሌሎችንም አሁን ላይ መዘራት ያለባቸውን ሰብሎች ጨምሮ ከ5 ሚሊዮን ሄክታር መሬት በላይ በኩታ ገጠም ሰብል የተሸፈነ ሲሆን፣ በተያዘው የመኸር ሰብል እቅድ ውስጥ ከ6.3 ሚሊዮን ሄክታር መሬት በላይ በተመሳሳይ በኩታ ገጠም በዘር የሚሸፈን ይሆናል።
በክላስተር በአማራ፣ በኦሮሚያ፣ በደቡብና በደቡብ ምዕራብ ኢትዮጵያ ህዝቦች ክልሎች 6.7 ሚሊዮን ሄክታር በክላስተር እናመርታለን። ካለን ከ13.4ቱ እስካሁን ድረስ 6.35 ሚሊዮን ሄክታር ወይንም 94% አካባቢ ነው። ይህን ሄክታር በኩታ ገጠም በማድረግ የእርሻ ዝግጅቱ ተዘጋጅቶ የታረሰበት ሁኔታ አለ።
በተያዘው የመኸር እርሻ እንቅስቃሴ 1.6 ሚሊዮን ሄክታር የሚሆነውን መሬት በስንዴ ሰብል ብቻ በኩታ ገጠም የሚሸፈን ሲሆን ይህም የተሻለ ምርት ለማግኘት የሚያስችል ይሆናልም ተብሏል።
1.6 ሚሊዮን ሄክታር በክላስተር ብቻ ስንዴ እሱን እናለማለን ብለን እየሰራን ያለ ነው። በየጊዜው እየጨመረ የመጣበት ሁኔታ አለ። እስከ ነሐሴ 15 ድረስ የጤፍም የሌሎቹንም መረጃዎች በአግባቡ አጠናቅረን እንጨርሳለን። ስለዚህ በዚህ ዓመት የተሻለ እንቅስቃሴ እየተደረገ ነው ያለው።